ቪዲዮአችሁን በ CapCut edit የምታደርጉ ከሆነ ዛሬ የማሳያችሁ ቪዲዮ trick ኦች በጣም ወሳኝ ናቸው። እስከ መጨረሻው ደግሞ ከተከታተላችሁ መጨረሻ ላይ የምሰጣችሁ giveaway አለኝ። ስለዚህ መከታተላችሁ አትርሱ። ቀጥታ ወደ መጀመሪያው እንግባ። የመጀመሪያው trick ምንድን ነው? ባክግራውንድ ሪሙቨር እና ባክግራውንድ ሪፕሌስመንት ይባላል። ባክግራውንድ ሪሙቨር ማለት ለምሳሌ እኛ ቪዲዮአችን ለምሳሌ ከኋላ ያለውን ማልፈልገው ከሆነ እና ከኋላ ያለውን ሪሙቭ ማድረግ ምፈልግ ከሆነ እና በሌላ background replace ማድረግ ምፈልግ ከሆነ እሱ replace ማድረግበት ነው። እንደምታዩት እዚህ ጋር አለ ቪዲዮ። ስለዚህ ይህ ነካውና እዚህ ጋር basic ሳይሆን cutout የሚለው ላይ auto cutout ን ነካዋለሁኝ። ቀደም ያዘጋጀው ስለነበረ ሙሉ አውጥቶልኛል። የእናንተ ኔትወርክ ጥሩ ከሆነና PC ያችሁ ጥሩ ከሆነ ቶሎ ይለይላችኋል ማለት ነው። ስለዚህ ባክግራውንድ የማደረገልኝ ሪሙቭ አደረገልኝ ማለት በጣም perfect አይደለም፣ ነገር ግን የተሻለ ነው። ባክግራውንድ ሪሙቨር ነው። ባክግራውንድ ሪሙቭ ካደረግን በኋላ ግን background replace ማድረግ የምፈልግ ከሆነ በሌላ እኔ የ main channel ላይ የሚጠቀመው ስላለ እሱን ላሳያችሁ። ለምሳሌ ይህን image መጠቀም የምፈልግ ከሆነ አደርጋለሁኝ። ይህን image ከስር አድርገውና ቪዲዮን ከላይ አድርገዋለሁ ማለት ነው። አሁን ይኸውላችሁ። ስለዚህ background የማድረግኩት ማለት ነው ሪሙቭ አደረግኩት ማለት ነው። ስለዚህ የመጀመሪያው trick በነገራችን ላይ ይህንን በቪዲዮ ማድረግ ትችላላችሁ። ቪዲዮ ለምሳሌ ይሄ ላጥፋውና እዚሁ የራሱ የቻለ library ስላለው library ውስጥ እንግባ። ይሄን መጠቀም ብፈልግ ይሄን አወርደዋለሁ ማለት ነው። እንደምታዩት ይኸው ከኋላዬ background ላይ እናንተ የፈለጋችሁትን ከጀርባዬ የምፈልገው ይሄን ነው የምትሉት ነገሮች መተካት ትችላላችሁ። ስለዚህ የመጀመሪያው እንዴት ባክግራውንድ ሪሙቭ ማድረግ እንደምንችል ነው የሚያሳየው ማለት ነው። ሁለተኛ የምንጠቀመው ምንድነው? Voice isolation ይባላል። Voice ኡን ምንድነው? ዘፈን ለምሳሌ ይሄንን ዘፈን
My way. So you can go kick rocks, I'ma stack bricks up, build what I want to.
ለምሳሌ ይሄን ዘፈን instrument ኡን ብቻ የምንፈልገው ከሆነና vocal ኡ የማንፈልገው ከሆነ ምን እናደርገዋለን? እዚህ ጋር እነካዋለን። በሁለት አይነት መንገድ ነው። አንደኛ እዚህ ጋር እያለ voice isolation የሚል አለ፣ እሱ መጠቀም እንችላለን። ካልሆነ ደግሞ እዚሁ ላይ ወርደን voice isolation የሚል አለ፣ እሱን እነካዋለን። ከዛ በኋላ እንደምታዩት apply ያደርግልናል። እሱ ላይ ጨርሶልናል፣ isolate አድርጎ ጨርሶልናል። ስለዚህ አሁን ለምሳሌ vocal ኡን ብቻ የምንፈልገው ከሆነ እንደምታዩት እዚህ ጋር vocal ኡን keep ያደርጉት። ስለዚህ vocal ኡ ድምፁ የሰውየው ድምፅ አለ፣ እንስማው።
My way. So you can go kick rocks, I'ma stack bricks up, build what I want.
ይሄኛው vocal ኡ ነው። አይ vocal ኡ አንፈልግም instrument ኡን ብቻ ነው የምንፈልገው የምትሉ ከሆነ ደግሞ ሪሙቭ ቮካል የሚለውን ትነኩታላችሁ። ጨረሰልን። ስለዚህ አሁን instrument ኡ የሚቀረው instrument ኡን እናዳምጠው። ስለዚህ ጨረሰልን ማለት ነው። Vocal ኡ አለ። አይ እኔ የምፈልገው vocal ብቻ ከሆነ
My way.
አይ vocal ኡ አንፈልግም instrument ኡን የምፈልጉት ከሆነ ደግሞ። ስለዚህ ሁለተኛው trick ኣችን ይሄ ነው ማለት ነው። Vocal ኡና instrument ኡን ለያይቶ ለምንፈልገው ነገር መጠቀም ማለት ነው። ሶስተኛ የምንጠቀመው ከኛ በስተጀርባ ለምሳሌ ከኋላ text እንዲቀመጥ ምፈልግ ከሆነ እንዴት ነው ከ text ከጀርባ ማድረግ የምችለው የሚለው ነው። ስለዚህ text behind me የሚለው ነው። ከኔ ኋላ text እንዴት ማድረግ እችላለሁ የሚለው ነው። ስለዚህ እዚህ ጋር ዋናው main ቪዲዮአችን አለ። Text ላይ እንገባና default የሆነውን እንጭናለን። Default የሆነውን እስከምን ድረስ text ኡ የምንፈልገው የሚለውን ነገር ለምሳሌ እስከዚህ ድረስ ብቻ ሊሆን ይችላል። እናደርጋለን። እዚህ ጋር እናጠፋና የምንፈልገውን text እንጨምራለን። እዚህ ጋር ለምሳሌ ይሄን እንደ text ያሰብኩት ከዛ በኋላ እኔ አማርኛ font ስለሆነ አማርኛ font ማስተካከላለሁኝ። Okay፣ እዚህ ጋር ይሆንልኝ፣ እዚህ ጋር ይሁን። Okay፣ እንደምታዩት text ኡን ጨምሬያለሁኝ እዚህ ጋር፣ ነገር ግን still ከፊት ለፊት ያለው ከኋላ አይደለም። ስለዚህ ይሄንን ምን አደርገዋለሁኝ? Alt ና mouse ኡን በመጫን ወደ ላይ ከፍ ሳደርገው duplicate አደረኩት። እናንተ control ን በማድረግ መጫን ትችላላችሁ። ስለዚህ እዚህ ጋር እንደምታዩት ይሄኛውን አሁን የተጨመረው overlay ስለመጣ ከላይ ነው text ኡን ሸፍኖታል። ምንድን ነው የምናደርገው? Cutout ላይ እንገባና auto cutout እንነካዋለን። Auto cutout ስነካው ሙሉ ለሙሉ ምን ያደርግልናል? ያጠፋልናል ማለት ነው። ካጠፋልን በኋላ እንደምታዩት ይኸው text ኡ ምን አደረገ ማለት ነው? ከኋላ የሆነ ማለት ነው። Text ኡ ምንድነው? ከኋላ ነው ያለው። ይሄኛውን ስናጠፋው text ኡ ከፊት ነው፣ ግን overlay ኡ background ኡ cutout የተደረገ ስለሆነ እንደምታዩት text ኡ ከጀርባ ይሆናል ማለት ነው። ስለዚህ የምፈልጉትን ነገር እናንተ overlay አድርጋችሁ መሀል ላይ text ኡን ከፊት ለፊት ወይ ደግሞ ከላይ ላይ የሚጫነውን ደግሞ ባክግራውንዱን ሪሙቭ ስታደርጉት ይመጣላችኋል ማለት ነው። ለምሳሌ ዋናው main ላይ ያለው ብናጠፋው እንደምታዩት በባዶ ነው የሚሆነው።
ነገር ግን ዋናው እንዳለ ይሆንና በተመሳሳይ position ላይ position ሳንቀይር፣ ለምሳሌ ይሄኛው እንደዚህ የምናደርገው ከሆነ የተለያየ ነው የሚሆንብን። እንደዛ ሳይሆንብን ቀጥታ ምንም ሳንቀይር፣ position ሳንቀይር እዛው ላይ duplicate አድርገን ብቻ መጠቀም እንችላለን ማለት ነው። ሶስተኛ trick ኣችን ይሄ ነው። አራተኛው trick ኣችን እዚሁ ላይ እንዳለ ይሆንና ይሄን ነገር እንዴት animate እናደርገው፣ ይሄንን ጽሁፍ ራሱን ጽሁፉን እንዴት ነው animate ማድረግ የምንችለው የሚለውን ነገር ነው። እዚህ ጋር እንደምታዩት አኒሜሽን የሚል አለ። አኒሜሽን ላይ እንገባና text ኡ እንዴት ነው የፈለግነው፣ እንዴት እንዲገባ ነው የፈለግነው፣ ሲገባ ማየት ነው የፈለግነው or ሲወጣ ማየት ነው የፈለግነው or ደግሞ እዛው ላይ ተቀምጦ እንዴት ነው። ስለዚህ አሁን ለምሳሌ ሲገባ ማየት የምፈልግ ከሆነ፣ ይሄ text እንዲገባ የምፈልግ ከሆነ እንደምታዩት ሲገባ ያሳየናል ማለት ነው። ሰከንዱ እናንተ መጨመርም ማስረዘም ትችላላችሁ። አያችሁ አይደል? አሁን text ኡ ሰከንዱ በቆየ ቁጥር ላይ ቀስ እያለ ነው የሚገባው ማለት ነው። ስለዚህ ሲወጣስ እንዲወጣልኝ እንደምፈልግ ከሆነ ደግሞ እንዲህ እናደርገዋለን። ሲወጣም እንደዚህ ጋር ሲወጣ እዚህ ጋር የምታዩት እዚህ ጋር ይኸው ለ2.5 ሰከንድ ይፍጅበት ካለን ቀስ እያለ እንዲወጣ እናደርገዋለን ከቪዲዮአችን ማለት ነው። አይ ይሄን አይደለም የምፈልገው የምንል ከሆነ አኒሜሽን ላይ እንገባለን፣ loop እናደርገዋለን ማለት ነው። Loop ላይ እንገባና ምንድን ነው የምናደርገው? እዛው ላይ duplicate እንዲሆንና እዛው ላይ እንዲንቀሳቀስ ማድረግ እንችላለን። ሰከንዱን መቀነስም መጨመርም ቀስ እያለ እንዲማድረግ ማድረግም እንችላለን ማለት ነው። ስለዚህ ይሄኛው loop ላይ ሲሆን እዛው ላይ ድግምግሞሽ ነው የሚያደርገው፣ አይወጣምም አይገባምም። Out ከሆነ ደግሞ ቪዲዮ ሲወጣ ነው የሚያደርግልን፣ in ሲሆን ደግሞ ቪዲዮ ሲገባ ነው የሚያደርግልን ማለት ነው። ስለዚህ አራተኛው trick ኣችን animation ኣችን text ኣችንን animate ማድረግ ነው የሚል ነው። አምስተኛ ላይ የምንመለከተው ቪዲዮአችን ላይ track እንዲያደርገን የሆኑ ነገሮች ጨምረን track የሚያደርግልን ነገር ነው የምንፈልገው። So track እንዲያደርግልን ለምሳሌ እኔ track እንዲያደርግልኝ የፈለግኩትኝ አኒሜሽን ለምሳሌ like የምትለዋ ነች። ስለዚህ like ን እዚህ ጋር መጣታለሁኝ። ስለዚህ like በምን ያህል እንትን ያደርግልኝ የሚለው ነገር ለምሳሌ ይሄ ቪዲዮ 22 ሰከንድ ነው። እኔ ይሄን ብቻ የምፈልገው track ይሄን ብቻ የምፈልገው። ስለዚህ ይሄን track እንዲያደርግልኝ application like ኳን track እንዲያደርግልኝ የምፈልግ ከሆነ እናደርገዋለሁኝ። ይሄንን ወደዚህ ጋር ወስደዋለሁኝ። Size ኡን ትንሽ ላሳንሰው። ለምሳሌ እዚህ ጋር ነው የምፈልገው። ስለዚህ ምን አደርጋለሁኝ? እዚህ ጋር እንደምታዩት አኒሜሽን ሳይሆን tracking የሚለው ላይ tracking ላይ እንገባና ይኸው body tracking አለ፣ motion tracking አለ። ስለዚህ እሱን ስንነካው ምን ያደርጋል? ማንን ተከትሎ track ያድርግ ይለናል። እኔ ፊቴን ተከትሎ እንደዚህ ብዙ ጊዜ ጭንቅላቴን ስለማንቀሳቀስ ፊቴን ተከትሎ track ቢያደርግልኝ ደስ ይለኛል። ስለዚህ ፊቴን አመለክተዋለሁኝ ማለት ነው። እንደምታዩት ፊቴን ይኸው እዚህ ጋር እንደምታዩት አመለክተዋለሁኝ። ስለዚህ both side ከፊትም ወደ ኋላም ወደ ግራም ወደ ቀኝም ብል እንዲንቀሳቀስ ስለምፈልግ both side የሚለውን መርጥና both side ላይ start እለዋለሁኝ። ስለዚህ እዚህ ጋር analyze ያደርግልኛል ማለት ነው። እንደምታዩት ያው ሲንቀሳቀስ እየለመደው ነው። AI ዩ ምንድን እያደረገ ያለው? ፊቴን ተከትሎ ያ like button ኗን ወይ ደግሞ sticker ሯን እኔን ተከትላ እንድትሄድ እያለማመዳት ነው ያለው። ስለዚህ ትንሽ ደቂቃ ነው የፈጀው። እንደምትጠቀሙበት እንደ ቪዲዮ ርዝመት ነው የሚወስደው። ለምሳሌ እኔ አሁን የተጠቀምኩት የ12 ሰከንድ ስለሆነ ለ12 ሰከንድ analyze የሚያደርግበት እንደ PC ያችሁ capacity ፍጥነቱም ሊቀዘቅዝም ሊጨምርም ይችላል። ስለዚህ እናንተ ልትጠቀሙበት ያሰባችሁት ቦታ ላይ እና ምን ያህል ደቂቃ የሚለውን ነገር የእናንተ ውሳኔ ስለሚሆን በደንብ አድርጋችሁ ልታስቡበት ይገባል ማለት ነው።
Okay፣ track አድርጎ ጨርሶልኛል። አሁን እስቲ check እናድርገው። ስለዚህ like ኳ ከምንድነው ከጭንቅላት ባንቀሳቀስ ቁጥር ላይ ወደሚሄድበት angle ትሄዳለች ማለት ነው። ስለዚህ እናንተ እጃችሁን ሊሆን ይችላል የምትፈልጉት፣ አሊያም ደግሞ ጭንቅላታችሁን አሊያም አይናችሁን፣ እናንተ የፈለጋችሁት ነገር ተከትሎ track እንዲያደርግ ማለት ስለሚችል የፈለጋችሁት ማለት ትችላላችሁ ማለት ነው። እኔ እንደምታዩት ጭንቅላቴ ሲንቀሳቀስ ነው እንዲንቀሳቀስ የፈለግኩትኝ። ስለዚህ እንደምፈልገው አድርጌዋለሁኝ ማለት ነው።
እስከ መጨረሻው ድረስ ከተከታተላችሁ አንድ giveaway አለኝ ብዬ ነበረ። ያ giveaway ምንድን ነው? አንድ የ YouTube channel አለኝ። አሁን እየተጠቀምኩበትኝ አይደለም። ወደ አንድ ወር ወይ 2 ወር አልፎኛል ከመጠቀም ካቆምኩኝ። So እንደምታዩት 16,000 subscriber አለው። ስለዚህ ለእናንተ ለአንድ ሰው ከእናንተ ውስጥ አንዱን መርጬ እሰጠዋለሁኝ ብዬ አስቤያለሁኝ። So የምሰጠው ግን ዝም ብሎ እንዳይሆንብን ምክንያታችሁን አሳማኝ እንዲሆን ፈልጋለሁ። የኔም ደግሞ prerequisite አለኝ። የመጀመሪያ prerequisite ምንድን ነው? በዚህ ወር ውስጥ የኔ የ YouTube channel 10,000 subscriber ከገባና በዚህ ቪዲዮ ላይ ከተለቀቀበት ጀምሮ በአንድ ወር ውስጥ ማለት ነው። በዚህ ቪዲዮ ላይ ደግሞ የምትኮመንቱት ወይም የምትሰጡት comment አሳማኝ ከሆነ፣ ይህንን የ YouTube channel ለእናንተ ልሰጥበት የምችልበት ምክንያት አሳማኝ ከሆነ እሰጣለሁ። ለአንዱ ከእናንተ ውስጥ መርጬ ለአንዱ እሰጣለሁ ማለት ነው። በጣም fair የሆነ አሰራር የምሰራው። ስለዚህ ማናችሁም comment ኣችሁ አሳማኝ ከሆነና ይህ ቻናል ይገባችኋል ብዬ ካሰብኩኝ 16,405 subscriber አለው፣ ለእናንተ እሰጣችኋለሁኝ ማለት ነው። ስለዚህ ምንም
መዋሻው ነገር ስለሌለ ለመስጠት እኔ ዝግጁ ነኝ ለእናንተ ማለት ነው። ስለዚህ comment ኣችሁን በደንብ ጻፉልኝ፣ አሳማኝ አድርጉት። ሁለተኛ ደግሞ እንዳልኳችሁ በዚህ ወር ውስጥ 10,000 subscriber አስገቡልኝ። ይሄ ቪዲዮ ከተለቀቀበት በአንድ ወር ውስጥ ማለት ነው። ስለዚህ እድለኛ እንደምትሆኑ ተስፋ አደርጋለሁኝ። ቸር ቆዩ።